በዛ እድሜ ሜካፕ እቀባባለሁ።
የራስሽ ላይ?
አዎ፣ ኩል በቃ ታኮ ጫማ ነው የሚገዛልኝ። ሁሉ ሜካፕ ሁሉም ሴቱ ይገዛል፣ ቀባለሁ። የኔ ልጅ አርቲስት ይለኝ ነበር። የማናት ልጅ እንዳልባል በጣም ቀይም ስለነበርኩ፣ እናቴም እንዳልኩሽ የአረብ ክልል ስለነበረች እንዲህ ነው አንጠልጥላኝ በቃ ቀጫጫ ጩጬ ነበርኩኝ። ያው የዛኔ ባቡር ውስጥ ይዛኝ ገባች፣ እያባረረች እዚህ ጋር ነክሰዋለች እና እስካሁን tattoo አለ። እንግዲህ አሁን ወደ 40 ዓመት።
የማ የ father?
አዎ።
በአንቺ ምክንያት?
በእኔ ምክንያት ማለት ነው።
ልጄ ነች ስላለ?
አዎ።
በስመ አብ።
13 ቀን ቆየ ሳይቀባ።
በስመ አብ። መምጣት ስላልቻለ ነው።
አዎ፣ ኢትዮጵያ አየር መንገድ 50 ሺህ ብር ጠየቀ በዛ ሰዓት። ስለዚህ ያ ሁሉ ንብረት ሀብት ያየ ሰው ደግሞ በአንዴ ሲያጣ ከባድ ነው። ቤቱ ተሸጠ፣ መኪናው ተገዛ። መኪናውም እኔ በዛ እድሜ ቪዲዮ ቤት ከፈትኩ ማለት ነው። ቀዝቃዛ ወላፈን ነው እንግዲህ መጀመሪያ ስራዬ።
እባክሽ እዛ ጋር ልጆች ይዘውኝ ነው።
ሂሩት እኮ በጣም አሟት።
እውነት?
መጣሽ እናቴ።
ይሄ አንቺ ነው ያልሽው።
ወደ art ኡ የገባሁትኝ ዘጠነኛ ክፍል ጥቁር አንበሳ ስገባ ነው። ጥቁር አንበሳ ዘጠነኛ ክፍል ስገባ ያው የቲያትር ክበብ እዛ እነ ቴዎድሮስ ለገሰ ነበር። ቅዳሜ ቅዳሜ የሬዲዮ መዝናኛ ድራማ ነበረ። እዛ ላይ የልጆች character ምናምን እሰራ ነበረ። ከዛ እንግዲህ ያው ወደ 12ኛ ክፍል ስደርስ ደግሞ በአጋጣሚ ቴዎድሮስ ተሾመ፣ ያው የዛን ሰዓት እኔም ስሜ ስላልተቀየረ እህቴ ምናምን ነበር የሚለኝ። ቀዝቃዛ ወላፈን ነው እንግዲህ መጀመሪያ ስራዬ።
ቀዝቃዛ ወላፈን።
አዎ፣ ረዳት ተዋናይ ሆኜ ነበር የሰራሁት።
እባክሽ እዛ ጋር ልጆች ይዘውኝ ነው።
ሂሩት እኮ በጣም አሟት።
እውነት?
መጣሽ እናቴ።
ይሄ አንቺ ነው ያልሽው።
ከዛ በኋላ ምን ምን ሰራሽ?
ከፊልሙ ላለመራቅ ስለፈለግኩኝ ሜካፕ ተማርኩኝ። ነፍሷን ይማር ዘሚ ዩኑስ ነበረች መጀመሪያ ያስተማረችኝ። ከዛ ደግሞ ከውጭ አንዳንድ ሰዎች ሲመጡ እዚህ አንዳንድ ስራዎች ለመስራት ከእነሱ ጋር የተወሰነ እና እንደሱ ኮርስ ምናምን እየወሰድኩኝ መላክ የሚል ፊልም ላይ እሱን ሰራው። ከዛ በኋላ ብዙ ናቸው ብዙ የሰራሁትኝ።
የሰራሻቸው ስራዎች። ጠፍተሻል።
ቃል የሚል ፊልም እጅጋየሁ ትባላለች። እሷ cast አረገችኝ። Cast ከማድረጓ በፊት የኤርሚያስ ታደሰን ፊልም ነበረ ከልብ የሚለውን ፊልም የሰራሁት፣ ናዝሬትና ድሬዳዋ የተሰራ ነበረ። እሱን ሰርቼ እንደጨረስ እሷ cast አረገችኝ። እዛም ላይ makeup ም acting ም ነው የሰራሁትኝ። እንደውም የኤርሚ ብዙ ብዙ ነገሮች ነው አስተዋጽኦ ያደረግኩት።
በማንኛውም ሰዓት አዲስ ነገር ሊፈጠር ይችላል ብለህ አስብ።
ብቻ በዚህ ነገር ላይ ደስተኛ አይደለሁም።
ሚኪዬ አትፍራ። ሁሉም ነገር ፈጣሪ ያሰበው ነው የሚሆነው።
በነገራችን ላይ ሞጋቾች ላይ ሜካፕ ልትሰሪን ስትመጪ ነው እኔ የጻፍኳትን character መታደልን ያየሁት እና ያልኩሻል።
አዎ።
መታደልን በአካል አገኘኋት ነው ያልኩት። ወዲያው በጣም እኔ በቃ ራሷ መጣችልኝ እና ቤት መጥቼ ራሱ ደስ ብሎኝ መታደልን አገኘኋት ነው ያልኩት። የውሳኔ ሁለት ፊልሜን መታደልን ማለት ነው እና በጣም ቆንጆ ጊዜ ነበር ያሳለፍነው።
እውነት ነው። አዎ፣ በጣም ደስ የሚል ጊዜ ነበር። ያው እኔ በመሀል ፈተና ገጥሞኝ ከስራው ራኩኝ እንጂ እኔ ፍላጎቴ ፊልም acting ኡን መስራት ነው። ግን ሁል ጊዜ ቶሎ ስለማይገኝ ስራው ላይ ላለመራቅ ብቻ እዛ ከጎን ለመሆን ስል ነው ሜካፕ ውስጥ costume ውስጥ የገባሁትኝ።
ሜካፕ በጣም
በቃ ላለመራቅ ስል ነው እንጂ እኔ ትወና ነው በቃ።
በጣም አቅም አለሽ ግን።
እግዚአብሔር ይመስገን።
በስመ አብ፣ መታደል ደግሞ እንዴት እንደምታበሳጭ።
አዎ በጣም።
እዛ ጋር የምትሰሪያቸው ስራዎች የሆነ ሰዓት እንደ እንትን ነው የምትለወጪው። ድሮ ማያ እንላለን፣ እንደ ማያ ነው የምትለወጪው። እና በነገራችን ላይ ለ acting ብቃትሽ በእውነት እጅግ በጣም አክብሮት አለኝ።
አመሰግናለሁ።
በጣም ጎበዝ ነሽ ሳቢ።
ብዙ ሰው ጠምዶ ይዞኛል በሱ እስካሁን ድረስ፣ በተለይ ልጆች ማስፈራሪያ።
እውነትሽን ነው?
እውነት በጣም አዎ፣ መጣችላቸው ሲባል በቃ ሮጠው ነው ወደ ቤት የሚገቡትና አዎ።
በውሳኔ? ግን ደስ ይላል። እሱ እሱ እኮ ነው በነገራችን ላይ ውጤቱ።
በጣም።
እኔ ራሴ እንደዚህ አንድ ክፉ character ተጫውቼ በጣም ተጠምጄ ነበር። ብዙ ሰው ይሰድበኝ ነበር እና ይሄ ነው አሪፍ ስለሰራሽ ነው የሚጠምዱሽ። እና መጀመሪያ ለምንድን ነው የአባትሽን ስም የቀየርሽው?
እሺ፣ እንግዲህ ከውልደቴ እንደሱ ከሆነ ከውልደቴ መጀመር አለብን።
ግድ ነው እሱን። ለዛ ነው ወደዚህ እንድትመጪ የፈለግኩት።
እናቴ ያው በአባቷ ግብፃዊ ነች፣ በእናቷ ደግሞ ኢትዮጵያዊ ነች እና ድሬዳዋ ነው ተወልዳ ያደገችው። የእኔ ወላጅ አባት ደግሞ ድሬዳዋ ይነግድ ነበረ እና የወንድሟ ጓደኛ ነበረ። ሲመላለስ በጣም ቆንጆ ስለነበረ ያው ጠበሰችው።
እሺ፣ ተጠባበሱ።
አዎ፣ እና እኔን ወለደችኝ። ያው እኔ ተወልጄ የአንድ ወር እያለሁ ነው ባለቤቷ የመጣው።
ግን ስድስት ልጆች አፍርታለች ከሱ።
ከሌላ?
ከሌላ ማለት ነው።
በመሀል dive የገባ ሰው ነበረ።
ከዛ እኔ መመለሻው እንደደረሰ ስላወቀች ስለፈራች አያቴ ቤት ነው የተወለድኩት፣ ቤት ውስጥ ነው የተወለድኩት። እና ስትነግረኝ እንደውም በምጥ ሰዓት በጣም እንግዲህ ልጁ አልወጣ ብሎ ረጅም ሰዓት እትብትሽ ሳይቆረጥ ቆይቶ ከተወለድሽ በኋላ ራሱ ለብዙ ወራቶች ደም ባፍሽና ባፍንጫሽ ይመጣ ነበረ እና እንግዲህ ልጁ ሳይወጣ ብላ አዋላጇ እትብትሽ አልተቆረጠም ነበር ብላኝ ነበር። እና
እንዴት ተረፈች እናትሽም አንቺ?
ያው እንግዲህ እግዚአብሔር የፈቀደው ነገር ሁሉም ይሆናል። ከዛ እኔ ተወልጄ አንድ ወር አካባቢ ይመስለኛል እንደነገረችኝ እሱ ይመጣል። ከኤርፖርት ነው የተነገረው አለች። በቃ የኔ መውለድ ከዛ
ከባድ ነው።
ከዛ በቃ ትንሽ ግጭት ነበረ፣ ግን ቁጭ ብለን ተነጋገርንበት። በህይወቴ እስካሁን ከአንተ ጋር ስኖር ምንም ስህተት አልሰራውም። ይህንን ደግሞ አውቄና ፈልጌ ነው ያደረግኩት። ስለዚህ ካመንክበት አብረን እንቀጥላለን፣ ካላመንክበት ችግር የለውም ብያልኩት።
ፈልጌ ነው ስለወደድኩት ሰውየውን።
አዎ። አዎ።
ምን ተሰማቸው ግን እሳቸውስ?
በቃ በጣም የተማረ ሰውና ከምልሽ በላይ ትዕግስተኛ የፍቅር ሰው የነበረ፣ ለይቅርታ ያለው አቋም የተለየ ነው። ለፍቅሩም ያለው መስዋዕትነት እና እኔ እንደውም ፍቅርን ከሱ ነው የተማርኩት። እንደውም የ4 የ5 ዓመት ልጅ እያለሁ ነው ወላጅ አባትሽ ብላ እናቴ ያስተዋወቀችኝ።
ወላጅ?
ወላጄን ማለት ነው። እና እኔ ግን አብሬውም ስላላደግኩኝ እኔ የተወለድኩት እንዳልኩሽ ድሬዳዋ ነው፣ ያደግኩት ደግሞ ጅቡቲ ነው። እና በነፃነት ፈታ ብዬ ስላደግኩኝ ይሄኛው ደግሞ ትንሽ ቁጡ ነገር ነው እና ብዙ ተቀራርቤ አልኖርኩም። እዚህ ያኛውም ደግሞ ያሳደገኝ አባቴ እስከ ሞተባት ሰዓት ድረስ አባቴ ሌላ እንደሆነ ፊቴ ሳያወራ እማውቅም ሳይመስለው ነው የሞተው።
እውነትሽን ነው?
እውነት።
የእውነት በቃ አባቱን አሳደገሽ?
አረ በቃ አባት ብቻ እንደውም የእሱ ልጆች እስኪቀኑ ድረስ።
እውነትሽን ነው?
አዎ። እና እኔ የሜካፕ ስራ እንደውም ከዛ እኔ ነው የጀመረኝ ማለት እችላለሁ። 4 ዓመት 5 ዓመት ስዕል ይስል ነበረ። ያው drawing ስለሆነ ያኔ የ master plan ኦች ምናምን የቤት እንትኖች የሚሰሩት እንዳሁኑ ዘመኑ እንትን ስላልነበረ በእጅ ነበር የሚሰራው። ወር 2 ወር የሚለፋባቸው ስራዎች ነበሩ። እና ምን ሆነ፣ እኔ ልክ 5 ዓመት 6 ዓመት ምናምን አካባቢ ሊሆን ሲል እሱ ወደ ጅቡቲ ነው የተሰደደው። ምክንያቱም በዛን ሰዓት የነበረውን የፖለቲካ አይደግፍም ነበር እና ወደ ጅቡቲ ነው የሄደው። 7 ወር እንደቆዩ እናቴ መሄድ ስለፈለገች መጀመሪያ እኔን ነው ቀድማ መላክ ያለባት።
ለምን?
ያው ማን ያመጣኛል ማለት በባቡር ላይ ተደብቀሽ ምናምን ህጋዊ አልነበረም። ጠፍተሽ ነው የምትሄጂው እና ስደትን የማውቀው እኔ እንግዲህ ከዛን ጊዜ ነው ማለት ነው። እና የላከችኝ ሴትዮ ሶማሌ እና የሆነ ቅልቅል ነበረች እና በቃ እናቴ ለመጨረሻ ጊዜ ከድሬዳዋ ስትሸኘኝ ሴትዮዋ እኔ ባቡር ጣቢያ ጠፋሁባት። ጠፍቼ በቃ በጣም ሌሊት ነው ደብቃ የምትወስደኝ እንደነሱ አልብሳኝ ማለት ነው። እና አልረሳውም፣ በልጅነቴ ያሳለፍኳቸውን ነገሮች አሁን ከምትጠይቂኝ በላይ አልረሳቸውም። እና ጠፋሁኝ፣ ምንም ማንንም አላውቅም። ባቡሩ ሊነሳ ሆነ። ጠብቂኝ ያለችኝ ቦታ እኔ ልጅ ስለነበርኩ ተነስቼ ሄድኩኝ፣ ጠፋሁባት። ከዛ በቃ እኔም አለቅሳለሁ፣ እሷም ታለቅሳለች። እኔም ከሌሊቱ 10 ሰዓት ይመስለኛል፣ ጨለማ ነው ያኔ ባቡር የሚወጣው ወደ 11 ተኩል 12 ሰዓት ይመስለኛል። እና በቃ እኔም አለቅሳለሁ፣ እሷም ታለቅሳለች። መጨረሻ ግን ያው እግዚአብሔር ስለፈቀደ አገኘች።
ተገናኛችሁ?
አዎ፣ ሰው ሁሉ ሄዶ ሲያልቅ ባቡሩም ጥሩምባ ነፍቶ ሲነሳ አስታውሳለሁ። እዛ እንዲህ ነው አንጠልጥላኝ በቃ ቀጫጫ ጩጬ ነበርኩኝ። ያው የዛኔ ባቡር ውስጥ ይዛኝ ገባች። የማናት ልጅ እንዳልባል በጣም ቀይም ስለነበርኩ እናቴም እንዳልኩሽ የአረብ ክልል ስለነበረች አልብሰው ላበላቦኛ አልረሳውም፣ በቃ መቼም አልረሳውም። ከዛ በቃ ሰዓቱ ሲደርስ ይዛኝ ወጣች። ጅቡቲ ገባው። ስገባ የተቀበሉኝ ያው ያሳደገኝ አባቴ፣ እህቴና ወንድሞቼ ነበሩ። ብዙ ፈተና ግን ገጥሞኛል በዛ እድሜ ማለት ነው።
ምን?
ያው ንዴት ስለነበረባቸው የበፊት የኔ መወለድ ብዙ ስራ ታሰራኝ ነበር። በጣም ብዙ በዛ እድሜ በ6 በ7 ዓመት ሊሰራ የማይገባ ስራ በዛ በረሃ ውስጥ ያው እንደ refugee የተከራዩት ቤት በጣም ሩቅ ስለሆነ ውሃ የሚቀዳበት ውሃ ተደቅኖ ያን ሰብስቤ ያስገባለሁ፣ እቃ አጥባለሁ። በዛ እድሜ ማለት ነው። ማልሰራው የለም። እና ግን በጣም ያቀበጠኝና ያሳደገኝ ያው ያሳደገኝ አባቴ ስለሆነ ይህንንም አያውቅም። እናቴ ያው በሰባተኛው ወር መጣች፣ ሰላሜን አገኘው። ከዛ እሱ ስዕልም ይስላል ግጥም ይገጥም ስለነበረ ስዕል ስስል ያበረታታኛል በጣም። በቃ ሳይ ይለኛል። በቃ ማላቀው የሆነ መሳያው ቀለም ያለሽ ወረቀቱ ያለሽ ያቀርብልኛል። ኮፒ አድርጌ ነበር የምስለው። ከዛ ደግሞ በዛ እድሜ ሜካፕ እቀባባለሁ።
ራስሽ ላይ?
አዎ፣ ኩል በቃ ታኮ ጫማ ነው የሚገዛልኝ። ሁሉ ሜካፕ ሁሉም ሴቱ ይገዛል፣ ቀባለሁ። የኔ ልጅ አርቲስት ይለኝ ነበር ነፍሱን ይማርና ይህንን ፍቅር እንዴት ትሽሪዋለሽ? ማለት ብዙ መስዋዕትነት ከፍሏልና በኋላ በቃ እያደግኩ ስመጣም እዛም ያው ስደተኛ ትምህርት ብዙ አይመችሽም፣ ትማሪያለሽ ግን ብዙ አይደለም። ግን እሱ ያው መኖሪያ ፈቃድ አገኘ ከጊዜ በኋላ። ወደ 20 ዓመት ነው የተቀመጠው እኔም ያው እስከ 15 ዓመቴ እዛ ነበርኩኝ።
እዛ።
ሁላችንም ፓስፖርት አገኘን። መሀል መጣለሁ ሄዳለሁ። ከዛ በቃ ወደዚህ መጣውና ትምህርት ደግሞ ጀመርኩኝ ማለት ነው።
እዚህ ማጋ መጣሽ?
ቤት ነበረን።
የቤተሰቦች?
አዎ፣ የቤተሰብ ወደ ላንቻ አካባቢ ቤት ነበር መጀመሪያ አባታችን ገዝቶ የሄደው። ከዛ በቃ እዛ ተመለስኩ። ግን እናቴ እዛው ቀረች።
ሌሎቹስ?
እዚህ የነበሩ ደግሞ ስድስት ነው የተወለዱት እንዳልኩሽ ብዬሻለሁ። እዚህ የነበሩ ደግሞ ነበሩ። ያው እነሱ ያሉ እንድትማር ተብሎ መጣው። እዚህ ከሰባተኛ ክፍል ፈለገ ዮርዳኖስ ተማርኩኝ። ግን በዛ መሀል ያው አባቴን በሆነ በሆነ
ማግኘት ጀመርሽ?
አዎ፣ ያገናኙኛል። ግን ያው ተጣልተን ነው የምንለያየው ስንገናኝ።
አትግባቡም?
አንግባባም። በምንም እንግባባም አንችልም። ግን ኮፒ ስለሆንኩ እሱ መልካችንም ኮፒ ስለሆነ ማንም ሰው መንገድ ላይ አይቶ ስለሚለየን ሰው ሁሉ የእሱ ልጅ መሆኔን ያውቃል። ግን እስከዛ ጊዜ ድረስ ስሜን አልቀየርኩም።
ሳባ ተሾመ ነበር።
ሳባ ተሾመ ነው የምባለው። አዎ። ከዛ ጥቁር አንበሳ ትምህርት ቤት ጥሩ ውጤት አምጥቼ ሚኒስትሪ እዛ ገባሁኝ። ወደ 11ኛ ክፍል ምናምን ስደርስ ሌላ ታሪክ ደግሞ መጣ።
ምንድን?
ያው ዲቪ ደረሰኝ። እኔ ጓደኛ ነበረኝ፣ ዝም ብሎ እንደ ቀልድ ሞልቶ ልኮት ዲቪ ደረሰ ማለት ነው። እና ዲቪው ደግሞ እሱ በቃ ሚካኤልን በጣም ስለሚወድ ሳባ ተሾመ ሚካኤል ብሎ ሞልቶ ላከው ማለት ነው። ሳባ ተሾመ ገብረ ስላሴ የሚለው ሳባ ተሾመ ሚካኤል ብሎ ላከ። አይመጣም ዲቪው።
በስመ አብ። እሺ።
ከዛ አባቴ ደግሞ በዛ ሰዓት ትንሽ ያው ልጆች ወልዷል እሱም ከተለያዩ እናቶች።
አቶ ፍርዳወቅ።
አዎ፣ ብዙ እህቶች አሉኝ።
ከተለያዩ እናቶች።
ነግሯት ነው ሲያገባት። እኔና አንድ ወንድሜን ተማሪ እያለ ነው ኮሜርስ የወለደን። የ7 ወር ልዩነት ነው ያለን። ከዛ ሁለት ልጆች
እዚህ ማዘርና ሲዞ ደግሞ ሌላ ቦታ ደግሞ
ነበረና ከዛ በቃ ልጆች አሉኝ ብሎ በደንብ ተደግሶ ወደ 300 በቃ በዛን እድሜ እኔ የ10 ዓመት ልጅ እያለሁ ነው አይ ለማስተዋወቅኛል ከእሷ ጋርም ወልዷል። የመጀመሪያ ልጅ ወልዷል፣ ሴት ልጅ። ከዛ ሲያስተዋውቀን ልትቀበል አልቻለችም። በቃ አዎ፣ በቃ ያማታል ሁላ የኛ ስም ሲነሳ፣ በተለይ እኔን አትወደውም።
እንጀራ እናት ማለት ነው። ለምንድን ነው?
በቃ አላቅም። እና አሁን ካደግኩ በኋላ ሲነግረኝ የዛን ቀን ሌሊት ተጣልተው እያባረረች እዚህ ጋር ነክሰዋለች እና እስካሁን ታቶ አለ። እንግዲህ አሁን ወደ 40 ዓመት።
የማ የ father?
አዎ።
በአንቺ ምክንያት?
በእኔ ምክንያት ማለት ነው።
ልጄ ነች ስላለ?
አዎ፣ በቃ አትፈልግም። እና አሁን መጨረሻም ላይ በእኔ ምክንያት ነው የተፋቱት። አሁንም ማለት ነው።
በስመ አብ።
ተፋቶ በቃ አሜሪካን ሀገር ጥሏት የመጣ ማለት ነው። እና ምን ሆነ፣ ዲቪው ከወጣ በኋላ ልክ እሱ እንደወጣ በቃ መረጃ ምንም ተስተካከለ ሁሉ ነገር እና በዛ መሀል አባቴ ደግሞ ስም ትቀይር፣ አሜሪካን ሀገር ሌሎቹን ይዤ ልሄድ ስለሆነ እሷንም መውሰድ እፈልጋለሁ አለ። አሁን እዚህ ጋር ነው ችግሩ የመጣው። ምክንያቱም እኔ አንድም ቀን አባቴ ሌላ እንደሆነ አውርቶልኝ ወይም አውርቼ የማላውቀው ሰው ስም ልቀይር ነውና እና ቀበሌ ሄደህ መረጃ አስተካከል መሄድ እፈልጋለሁ ማለት ከባድ ነው።
ለአባትሽ ላሳደገሽ።
አዎ፣ ምክንያቱም እሱ ባይኖር እኔ እዚህ ጋር አልኖርም ነበረ። እሱ ያንን ባይቀበል እናቴ አዎ ላድግ እችላለሁ እንደ ማንኛውም ልጅ፣ ግን ይሄ ፍቅር የተሟላ ፍቅር ሰጥቶ ነው ያሳደገኝ። ዛሬ ወርቅ እፈልጋለሁ ብል ወርቅ ይገዛልኛል። ዛሬ እንደዚህ ማድረግ እፈልጋለሁ ብል ያ ሁሉ እየተሟላ በዛም ይመስለኛል ሌሎቹ እህቶች አዎ እየቀኑ ብዙ ነገር በእኔ ላይ ለማድረስ ጥረት የተደረገው።
የሚቀኑት።
እና በዛ እድሜ እንኳን ያሰብኩትኝ ያው 18 ዓመት ስላልሞላኝ የግዴታ እሱ መፈረም ነበረበት። ያን ካረኩ ምን ውስጥ የመጣ አንደኛ አሜሪካን ኤምባሲ በሁለት ስም መግባት አትችይም፣ ፎቶ ይያዛል።
ሳባ ሚካኤል የሚል አለ።
ሳባ ተሾመ ሚካኤል የሚል አለ። እዛ ጋር ደግሞ ሳባ ፍርዳወቅ ብዬ መግባት ሌላ አንድ ነገር ነው። ሁለተኛው ነገር ትልቁ ዋናው ነገር ምንድን ነው? ያሳደገኝን አባት ማስቀየም አልፈለኩም። በዛ እድሜ ቢያዝን ምን ቦታ ደርሳለሁ የሚል ውስጤ መጣ።
እንደገና ደግሞ እናቴንም አሀ ለካ ታገኘዋለሽ እሱን ብሎ ደግሞ ሌላ ትዳር የሚበጠበጥ መሰለኝ። እናቴም ደግሞ ያቺኛዋ ያላትን ስሜት ስለምታውቅ አዎ፣ ልጄን አልሰጥም በኋላ ብትሞትስ ብላ ደግሞ ፈራች።
እንጀራ እናትሽ? እዛ ወስዳ።
እምቢ አለች። አዎ፣ እዛ ስትደርስ የሆነ ነገር ብትሆንስ። ከዛ በዚህ ውዝግብ መሀል ውስጥ በቃ ያለኝ አማራጭ እኔ መቅረት ነው። እኔ እምቢ ስላልኩኝ አባቴ በዛው ተቀየመኝ። ወላጅ አባቴ ደግሞ ማለት ነው። ውስብስብ ባለ ነገሩ። ከዛ በእኔ ንዴት የጓደኛውን ልጅ ሳባ ፍርድ አወቀ ብሎ ወሰዳት። አሁን እሷ ዛሬ አሜሪካን ሀገር ገብታ 20 ዓመት በላይ እንግዲህ ቀላል አይደለም። ወደ ዘጠኝ ነው ስምንት ቤተሰቦቿን እዛ ወስዳ አግብታ ወልዳ እየኖረች ነው። እንደውም በቅርቡ ያው ውለቷን ስላልረሳች የምትጠራውን በሱ ስም ስለሆነ የ Christmas ብላ ወስደዋለች አሜሪካን ሀገር ለ vacation።
አባትሽን?
አዎ። እሱ አልሄድም ብሎ በቃ እዚህ ወደ አስራ ምናምን ዓመት ወረቀቱ የሚቃጠል ብሎ ልክ አሁን አንድ ወር ሲቀረው ነው ወረቀቱ ይዘው የወሰደችው ከቤተሰቡ ጋር ማለት ነው። እና ያው እሷም ውለቷን አልረሳችም። ግን እኔ በዛ ሰዓት ደግሞ ክፉ በሆን ኖሮ በስሜ ተጠቅማለች ብዬ ከኤምባሲም ከኤርፖርትም ማስቆም እችል ነበር። እያንዳንዷን ነገር information ነበረኝ። ግን ለምን በቃ የእሷ ህይወት ያ ከሆነ የኔ ደግሞ የህይወት ይሄ ከሆነ እግዚአብሔር የወደደው ነው የሚሆነው ብዬ ነው የተውኩትኝ።
ዋናው አባትሽ፣ ትክክለኛ አባትሽ አኮረፉ፣ ተቀየሙ።
አዎ፣ ተቀየመ።
አሳዳጊሽ።
ከዛ ያው ያሳደገኝ አባቴ በዛው ቀጠልን። እሱ ወደዚህ ወደ ኢትዮጵያ move አድርገው ነበረ። እዚህ ነበር የሚኖረው። ስንኖር ስንኖር ይህንንም ነገርም አልሰማም። ምንም የሚያውቀው ነገር የለም። መጨረሻ ያው እዚህ ደግሞ ሲመጣ ለውጡ የነበረው ለውጥ ጋር ደግሞ የስራው system አልሆነለትም። ተመልሼ እዛ መስራት አለብኝ፣ አልተመቸኝም፣ አልፈልግም አለ። እዚህ የነበረው ቤታችን ተሸጠ ማለት ነው። ላንቻ የነበረው። ከዛ እሱ ሲሸጥ ቤት ተከራየ እዛው አካባቢ ላይ።
ለእናንተ?
አዎ፣ ተከራየ። መኪና ምናምን ተገዛ፣ ይሰራል ተብሎ ወንድሞቼ ምናምን እንዲሰሩበት ቼንቶ ምናምን የዛን ጊዜ ተገዛ። በቃ ሁል ጊዜ እሱ በጣም እየለፋ እየሰራ ስለሚያኖራቸው ችግር የሚመጣ ስለማይመስላቸው መስራት አይወዱም ነበረ። የስራ ባህል የላቸውም። እናቴም እንዳልኩሽ ግልጽ ነች። ዛሬ 100,000 ብር ቢኖር ጠፍቶ ካላለቀ የምትል ነች። እና በቃ ሁል ጊዜ ሰው መርዳት፣ ሰው መሰብሰብ፣ ያንንም ማሳደግ፣ ይሄንንም ያንንም ነው በቃ ባህሪዋ። እና ደግነቷ አስጠቅቷታል። ለብዙ ሰዎችም ገንዘብ ታበድራለች። እሱ የሚሰራበትን ይክዳሉ ወይ ሌላ ነገር ያደርጉና ይመጣሉ። ብዙ ነገር በቃ ቤት ውስጥ እንደዚህ ከመሸጡ በፊት ሲወጣ ቤት ውስጥ ብዙ ነገር የተቀበረ ነገር ሁሉ ተገኝቶ ነበር በሰዓቱ ማለት ነው።
ምን የተቀበረ ብር?
አረ ብር አይደለም ይሄ።
የጥንቆላ ነገር?
የጥንቆላ ነገር ማለት ነው። እና ያው ቤቱ ተሸጠ፣ መኪናው ተገዛ። መኪናውም እኔ በዛ እድሜ ቪዲዮ ቤት ከፈትኩ ማለት ነው።
ስንት አመትሽ ነው ያኔ?
በቃ ወደ 18 ምናምን እየገባው ነበር። ቪዲዮ ቤት ከፈትኩኝ። በቃ እሱም ያበረታታኛል። ያኔ VHS ነበር ካሴት ምናምን፣ እሱንም እየሰራሁኝ በቃ ያኔ ነው እኔ ሳንቲም ስለ ሳንቲምም በቃ መስራት በቃ የተለያዩ ትምህርቶችም የሜካፕ ተማርኩኝ። ከዛ ደግሞ መጀመሪያ ጊዜ ማስተርስ ነው ምናምን የሚል የ videography ትምህርት ቤት ነበረ፣ እዛ ገባሁኝ። ከዛ ደግሞ የምግብ ስራ ደመቀ ሼፍ በነበረበት ጊዜ እሱን የተማርኩትኝ የፈለግኩት ለሜካፑ ይጠቅመኛል ብዬ ስላሰብኩ ነው። እውነት ለመናገር።
የምግብ ስራው?
አዎ፣ ምክንያቱም ኧረ ከምግብ የምትሰሪያቸው ብዙ ሜካፖች አሉ። ምክንያቱም እኛ ሀገር ግብአት በጣም ከባድ ስለነበረ ከውጭ አስመጥተሽ ለምነሽ ምናምን ሜካፕ ለመስራት ከባድ ነበረ። ወጪውም የሚያመጣልሽም ስለማይኖር እንዴት በዛ እሰራለሁ የሚለውንም ቤት ውስጥም ፍላጎትም ስለነበረኝ እናታችንም ገና 7 ዓመት ሲሞላሽ ነው የምግብ ስራ ትፈልጊያለሽ መማር አትፈልጊም ተብለሽ የምትሰማሪው በዛ እድሜሽ ነው። እና ያም የእሷም ተጽዕኖ ስለነበረው ደስ የሚል ያው እየተዝናናሽ የምታደርጊው ነገር ስለነበረ ነው። ከዛ ይሄ በቃ ወደ እንደገና ያኛውን ቤት የተከራየልን ቤት አልሆነም። ወደ ሌላ ቤት ደግሞ ወደ ጨርቆስ የሚባል ሰፈር ገባን። ከዛ እሱ ተነስቶ ሄደ ጅቡቲ ማለት ነው ተመልሶ።
ሁላችሁም ተሰበሰባችሁ አንድ ቦታ?
አዎ፣ ሁላችንም ተሰበሰብን።
ተስማማችሁ?
እነሱ ይስማማሉ አንድ ላይ ሲሆኑ።
ስድስቱ?
አዎ፣ ያው አንደኛው ውጪ ነው በዛን ሰዓት ከጅቡቲ በዛውን ሄደው፣ እነሱ ግን ያው ይስማማሉ፣ አምስቱ ይስማማሉ። ከዛ ከአባቴ ጋር ከእሱ ጋር አንድ እህቴ ሄደች ማለት ነው አብረው።
አራት ቀሩ።
አዎ፣ አብረው ሄደች። ያገቡም ያው በየቤታቸው የነበሩ ነበሩ እዛ የማይኖሩ ማለት ነው። ግን ያው ይመጣሉ። ከዛ እሱ ሄደ ወደ ጅቡቲ ተመልሶ።
10 ወር ነው የቆየው። እዛ እንደቆየ food poison ነገር ታመመ። ገንዘቡንም እንዳለ ይዞት ነው የሄደው፣ ማለት እዛ ሰራበታለሁ ብሎ ማለት ነው።
ቤቱን ሸጠው።
ቤቱ የተሸጠው መኪና ተገዛ። መኪናው እነሱ ሳይሰሩ ሲቀሩ መኪናው ተበላሸ፣ ተሰባበረ፣ ምን አለ፣ ተሸጠ እሱም። ከዛ ያው የቀረውን ገንዘብ ይዞ እዛ ልስራ ብሎ ሄደ ማለት ነው። ከዛ እዛ 10 ወር እንደሆነው ትንሽ ታመመ። እዛ ሆስፒታል ገባ የሚባል ነገር ሰማ። እኔ በቃ በጣም ነው የምወደው የእውነት። እኔ ፈጣሪ ሁሌ ተንበርክኬ ለምነው የነበረው ባል ከሰጠኝ እንደሱ አይነት ባል ስጠኝ፣ ሀብታም አልፈልግም፣ ግን እኔን የሚችለኝ ባል ስጠኝ ብዬ ሁሌ ለምነው ነበረ እግዚአብሔርን፣ ማለት ስለ ባል በማይታሰብበት ጊዜ ሁላ ማለት ነው። ከዛ እሱ እዛ ከሄደ በኋላ መታመሙን ስሰማ፣ ገንዘቡንም እንደከሰረ ሳቅ አዎ፣ ስራ ገባ።
የአባትሽ? ምን ገባ?
16 ሰዓት ነበር የምሰራው።
የት?
መስተንግዶ ማለት ነው።
እዚህ?
አዎ።
ለእሳቸው ገንዘብ ለመስጠት ነው?
አዎ፣ ለእናቴ ነው እንጂ እንዴ እሱ እዛ በቃ መላክ አልቻለም። ያለበት ሁኔታ ጥሩ እንዳልሆነ ሲናገር እዚህ በቤት ኪራይ ነው የተቀመጥነው። ስለዚህ ያለኝ አማራጭ ስራ መግባት ነው። ስለዚህ ያው እናቴ እኔ ለማሳደግ ብዙ መስዋዕትነት ትከፍላለች። ማለት እነሱ እየተቃወሟት ሁሉ ለእኔ ነበር ሁሉ ነገር የሚደረገው፣ የሚያስፈልገኝ ነገር ማለት ነው። ስለዚህ ያንን መክፈል አለብኝ ብዬ አስብ ስለነበረ መስተንግዶ ገባሁ። ከዛ አንዱ ፈረቃ አልበቃም። ስለዚህ ሁለት ፈረቃ መስራት አለብኝ፣ የቀንም የማታም ማለት ነው። ስለዚህ ያንን መስተንግዶ እየሰራው እሱ በጣም ሲታመም በዛ መካከል የሆኑ ሶማሌዎች ምናምን፣ ያው እኔ ሶማሌኛ እችል ስለነበረ በአጋጣሚ ኤምባሲ፣ የጅቡቲ ኤምባሲ የሚያውቅ ሰው ምናምን አገኘው። ከዛ ቪዛ ለእኔ ላስመታ ስል no፣ ወንድምሽ ይሂድ ተባልኩኝ። እሱ ሄደ፣ ወንድሜ ማለት ነው።
በአንቺ ቪዛ ለምንድን ነው እሱ
No፣ አይ እኔ አንቺ አትሂጂ ለሱ አስመችለት ተባለ። ከዛ ለሱ ቪዛ ተመታና ሄደ ማለት ነው። እሱ ሄደ። እሱ ሄዶ 15 ቀን ምናምን እንደቆየ አባቴ አረፈ ማለት ነው።
ውይ።
ከዛ እኔ በቃ ሄደህ ይዘኸው ና ነው ያልኩት። ይዘኸው ና፣ ምንም ነገር ይፈጠር ይዘኸው ና ብዬ ነበር ያልኩትኝ። አንደኛዋ እህቴም እዛ ነበረች። እዛ ደግሞ ጅቡቲ ውስጥ የቅዱስ ገብርኤል ትልቅ ቤተክርስቲያን አለ። እሱን የሰራው አባቴ ነው። ዲዛይኑ ሁሉም ማለት እዛ ሲሰራ የነበረው ኢንጂነሩ እሱ ነበረ። እንደገና ደግሞ አምባሳደሯ የነበሩት የአሁኑ ፕሬዚዳንታችን ሳህለወርቅ ነበሩ እዛ የነበሩት አምባሳደሯ፣ እና ይህንን ሁሉ ያውቁ ስለነበረ ያው እኔ ስራ ጀምሬያለሁኝ፣ ተስፋ ስለቆረጥኩ እዚህ እየሰራው ነው። ወዲያው አረፈ ተብሎ ሲነገረን እዚህ አስክሬኑ እንዲመጣ በጣም ጣርኩ። ወደ 13 ቀን ቆየ ሳይቀበር።
በስመ አብ፣ መምጣት ስላልቻለ ነው።
አዎ፣ ኢትዮጵያ አየር መንገድ 50 ሺህ ብር ጠየቀ በዛ ሰዓት። 50 ሺህ ብር ደግሞ ኬት ይመጣል? ስለዚህ ያ ሁሉ ንብረት ሀብት ያየ ሰው ደግሞ በአንዴ ሲያጣ ከባድ ነው። በጣም ብዙ መሬት የነበረው፣ ደብረ ዘይት ትልቅ ቤት ነበረን፣ እሱም ተወረሰ። እዚህም ቀበና ነበረን፣ ናዝሬት ነበረን። ያ ሁሉ ነገር በአንዴ ነው ዜሮ የገባው ማለት ነው።
ዜሮ ገባ።
እና ያው እኔ ያለኝ አማራጭ እኔ ነኝ የመጨረሻዋ፣ እኔ ነኝ መታዘዝ የምችለው። ለእናቴም በጣም ቅርበት ያለኝ እኔ ስለነበርኩኝ እኔ ነኝ ስራ የጀመርኩት ማለት ነው። ሌሎቹ ተኝተው ይበላሉ። በቃ የአባታችንን ንብረት እስኪበቃ አብልተሽ አሳድገሽበታል፣ ስለዚህ አሁን እሷ ትክፈል እያሉ ማለት ነው። ከዛ 13 ቀን ተጣረ፣ አልሆነም። መጨረሻ አምባሳደሯ እዛ ነበሩ። በደንብ በክብር በሞተር በደንብ በመኪና በብዙ ነገር ታጅቦ እንዲቀበር ተደረገ።
እዛው?
አዎ። እና የሚገርምሽ የካቲት 16 ነው ምናምን ነው ያረፈው። ከዛ እሱ የተወለደው በ29 ነው የካቲት፣ እና ልክ የተቀበረውም ልክ የተወለደበት ቀን ነው።
በስመ አብ።
ከዛ በቃ እንደዛ እየለፋሁኝ አልመሰገንም። ጭራሽ ሌላ ነገር ሲመጣ ቆይ እስቲ ምናልባት አባቴ ይቅርታ ካረገልኝ እነሱም ከተውኝ ብዬ የዛ ነው ስም ስለማስቀየር ያሰብኩት ማለት ነው። ከዛ አባቴም እዚህ ነበረ፣ ወላጅ አባቴ። ጓደኞቹን ሰበሰብኩና በዛ ልቤ ይቅርታ እንዲያደርግልኝ እና ሁኔታዎችን እስከዛ ድረስ ብዙ አመት አንነጋገርም ነበር።
በተቀየመው በዚሁ?
አዎ፣ እድልሽን አበላሸሽ ህይወትሽን በሚል በቃ በዛ ስለተቀየመ እኔም ያው በሰዓቱ ምንም አልመሰለኝም፣ ይሄ ሁሉ ነገር ይመጣል ብዬም ስላላሰብኩኝ።
እድሜም በራሱ።
አዎ፣ ያድሜ ደግሞ በቃ ያው የጉርምስና ስለሆነ አይመጣም ብዬ ያው ስሜን ቀየርኩ ማለት ነው።
ጉርምስና እሺ አሉ እሳቸው?
አዎ፣ እሱ እሺ አለ፣ ተታረቀን፣ ስም ቀየርኩኝ። እስቲ አሁንም እድል ይሞከርልሻል፣ ምናልባት እህቶችሽ ምናምን ከወሰዱሽ ምናምን ሲል፣ አይ እኔ ለእሱ አይደለም፣ በቃ አስቀይሜሃለሁ ብዬ ቀየርኩ። ስቀይር ደግሞ እነዛኛዎቹ አባታችን ሲሞት ስም ቀየረች ብሎ ደግሞ ሌላ ታሪክ መጣ።
በስመ አብ።
ከዛ እንደዛም ሆኖ እኔ በቃ ስራ አላቆምኩም። ምን ሆነ፣ በቃ ዱከም ቤት ገዝቶ ነበር የሄደው፣ ቦታ የሆነች ቤት ሰርቶበት ነበር የሄደው። እዚህ በኪራይ ስለማይቆይ እናቴ ወደዛ እንድትሄድ ማድረግ ነበረብኝ።
ማን የሄደው? አባትሽ?
ያው ተሾመ ገብረስላሴ ሲያርፍ
ደብረ ዘይት ነበር ቤት?
ዱከም ቦታ ገዝቶ ነበር የሄደው፣ ቤቱን እዚህ ሲሸጥ ማለት ነው።
ስለዚህ ገዝተው መኪና ገዝተው ቦታ ገዝተው
መኪናው ቀረ። አዎ፣ መኪናው እዚሁ እንትን ሲል ሲበለሻሽ፣ ለማንኛውም ተብሎ ግን ቦታ ተገዝቶ ነበር የሄደው። ትንሽ ቤት ሰርቶበት ነበረ። የግዴታ ያው እናቴ እዛ መግባት አለብሽ፣ እዚህ ኪራይ አንዘልቀውም፣ እኔ እዚህ እሰራለሁ ብዬ እዛኔ ነው ላጤ ሆኜ ቤት ተከራይቼ ለመጀመሪያ ጊዜ ወጣሁ።
ለብቻሽ? ስንት አመትሽ?
እንዴ 21 ምናምን ይሆነኛል። አዎ፣ ወጣሁኝ። ከዛ ማዘር አዎ ዱከም ገባች፣ ሌሎቹም አብረዋት ገቡ ማለት ነው።
ማዘር ገቡ እዛ?
ከዛ በቃ ያለኝ አማራጭ አንድ ስራ ነበረ የምሰራው። የቤት ኪራይ የተከራየሁት 250 ብር ነው። ደሞዝ የሚከፍለኝ ደግሞ 200 ብር ነው።
በስመ አብ።
ስለዚህ tip ተማምኜ ነው የምኖረው ማለት ነው።
በካፌ tip?
አዎ፣ ኧረ ትልልቅ ቦታ ነበረ የምሰራው እኔ፣ ጣሊያን ሬስቶራንቶች ምናምን ነበረ የምሰራው እና ግን ጥሩ tip አገኘ ነበር። ቢያንስ እስከ 3000 ብር አገኛለሁ በዛ ሰዓት።
ታዲያ የናጠጠ ህይወት ነው ታዲያ።
እና ግን አንድ 5 ሳንቲም አልነካም፣ ለእናቴ ነው ወስጄ መስጣት። ምክንያቱም እሷ በሰፊው ስለለመደች አሁን ያን ነገር ድንገት ስላጣችው በጣም ብዙ ነገር፣ ብዙም ደግሞ ስኳርም ደም ግፊትም ኩላሊትም ታማሚም ስለነበረች ትበሳጭ ስለነበረ በቃ እኔ እሷን ያስደሰትኩ ነው የመሰለኝ በሰዓቱ። እና ምንድነው የማደርገው መሰለሽ፣ አሁን ልክ የማታ ማታ የምሰራው ስራ 12 ሰዓት ነው የምገባው። ከዛ እስከ 9 10 ሰዓት ሰራለሁ።
ሌሊት?
አዎ ሌሊት። ከዛ በሰርቪስ እገባለሁ ቤት፣ ቤቴ እተኛና 10 ሰዓት ከተኛው 12 ሰዓት እነሳለሁ።
ምንም እንቅልፍ የለም።
አዎ፣ 12 ሰዓት እነሳና ዱከም ነው ተነስቼ የሚሄደው። እዛው መስቀል ፍላወር ጋር ነበር የተከራየሁት። ከዛ ጋር ቅርብ ነች፣ እሄዳለሁ እሷ ጋር። እዛ እነሱ ተኝተው አይሰሩም ስራ። እኔ ነኝ እንጀራ ጋግሬ የሚታጠብ አጥቤ።
በየቀኑ?
አዎ፣ በየቀኑ በየቀኑ ነበር የምሄደው። ከዛ ከዚህ የሚያስፈልገውን ተሸክሜ ጭኜ እዛ የሚሰራውን ስራ ሰርቼ ተመልሼ አዲስ አበባ 4 ሰዓት እገባለሁ። 4 ሰዓት መጥቼ ደግሞ 5 ሰዓት ተኩል ወይ 5 ሰዓት ደግሞ ለምሳ ሰዓት የጣሊያን ሬስቶራንት የምሰራበት ደግሞ ለምሳ ሰዓት ማዘጋጀት ስላለብን እገባለሁ። ከዛ ምሳ ተበልቶ ምናምን ያልቅና 8 ሰዓት ተኩል ምናምን ተመልሼ ደግሞ ቤቴ እገባና አርፋለሁ። እንደገና እራት አለ ራሱ እዚሁ ሬስቶራንት ውስጥ ማለት ነው። እራት ደግሞ ለማብላት እሄዳለሁ። እራት የ11 ሰዓት ገባለሁ። ከዛ ማታ 4 ሰዓት ያልቃል። እና በዚህ መሀል ምን ይገጥመኛል መሰለሽ? ቀን ስሰራ ያዩኝ ማታ ሊዝናኑ ሲመጡ ያዩኛል። አንቺ እዛ ያየንሽ ልጅ አይደለሽም ይሉኛል። አዎ። አይደክምሽም? እንደዚህ እኮ አሜሪካን ሀገር አይደለም እንደዛ አይከፈልም፣ ይገርማል ይሉና ብርታቴን በጣም ስለሚገርማቸው እንደዚህ አብሮኝ የተማሩ ጓደኞቼ ከውጪ ምናምን ሲመጡ በቃ ብዙ ጥሩ tip አገኘ ነበረ። እና እንደ 4 አመት ምናምን ሰራው እንደዛ ሳይ የሚለወጥ ነገር የለም። በዚህ መሀል ግን ያው የአሁኑ ባለቤቴ ጓደኛዬ ነው፣ አብረን ነን ማለት ነው። አዎ፣ አብረን ነን። እና ምንም የሚለወጥ ነገር የለም። እኔ ደግሞ እዚህ ጋር የ art ኡ ፍቅር አለኝ። እሱ ደግሞ martial art ነበር የሚያስተምረው፣ ወደ art ኡ ስራ መጥቷል። ካሜራ ምናምን ነው።
የካሜራ ባለሙያ ነው።
አዎ። ከዛ ባይ የሚለወጥ ነገር የለም። ጭራሽ ስድብ ነው። ምስጋና ይቅርብኝ፣ ስድብ በቃ የሚወርድብኝ አንዳንዴ ሳያዩኝ ሲያሙኝ እደርሳለሁ ማለት ነው። ዱከም ማለት ነው። ማታ ምናምን እስቲ በሳምንት አንድ ቀን እረፍት አለች። ይገርምሽ የምጋበዛቸው እኔ ያው መጠጥ ስለማልጠጣ customer ምን ይምጣላ ተብሎ ሲጋበዝ ምግብ ነው የምለው እኔ። እና የተለያዩ ምግቦች ሳምንት ላይ በሳምንት አንድ ቀን እረፍት ስላለኝ ሳምንት ላይ ስምንት ሰባት ምግብ ይሆናል። ያንን takeaway አሰርቼ ነው ይዤ የምሄደው።
ለእናቴ ከመሳሳቴ የተነሳ ነው። እኔ የ staff ምግብ ነበር የምበላው፣ ምንም አይመስለኝም ነበር። እና ባይ የሚለወጥ ነገር የለም፣ ባይ እነሱም አይሰሩም። ልክ አባቴ እንደነበረው ጊዜ ሆነ። እሱ ልክ እነሱ ተኝተው እየሰራ እንደሚያመጣው አሁን እኔ ተተካው ማለት ነው። እዚህ ባይ የሚለወጥ ነገር ስለሌለ ይሄን ነገር እዚህ ጋር ማቆም አለብኝ በቃ ብዬ ያው ባለቤቴም ደግሞ ወደዚህ ሙያ እየገባ ስለነበረ ተመለስኩ ማለት ነው ወደ art ኡ። እና የመጀመሪያ እንደገና ስመለስ ከልብ ነው የሰራሁት ማለት ነው።
የዚህ እቃ ሚስጥር ደግሞ ከ200,000 ብር ቢበልጥ እንጂ አያንስም። ስለዚህ ምንድን ነው ንገሪኝ።
የገንዘብ ጉዳይ ሳይሆን የነፍስ ጉዳይ ስለሆነብኝ ነው።
ወደ ፊልሙ ገባሽ?
ወደ ፊልሙ መጣ። በቃ ነገርኳት ለእናቴ፣ እኔ እማዬ በቃ ባይ ባይ የሚቀየር ነገር የለም። እኔ አሁን እየደከመኝ ነው ማለት በጣም እየደከመኝ መጣ። ኪራይም ከአንዱ ቤት አንዱ ቤት በቃ እየሰለቸሽ ይመጣል። እቃም ይዞ መዞር ምናምን፣ አንዱ ልቀቅ ይልሻል አንዱ። ስለዚህ በቃ እኔ በቃ ስራ ልቀይር ሰው ሁሉም አኮረፉ ማለት ነው። በቃ አሁንም መስሏቸው ማለት ነው። ከዛ በቃ ቀጠለ ህይወት እንደዚህ እያለ፣ ግን ምንም ያቋረጥኩት ነገር የለም። ያው እዚህም ብመጣ እኔ ብዙ ባላገኝም ባለቤቴ አሁን ባለቤቴ ሳይሆንም በፊት ባለቤቴ በይው በቃ አብረን ነው እንደተዋወቅን መጀመሪያ ቀን ለእናቴ ወስጄ አስተዋውቂያለሁ። ያው እናቴ ነች የምትገመግመው ሁል ጊዜ ማለት ነው። እና
Approve አድርገናል ምናምን።
አዎ፣ እና ተመቻት። ስለዚህ በቃ ቀጠለ ማለት ነው። አሁን ቀጠልኩኝ። በ93 ነው የተገናኘ። አሁን 25ኛ ዓመታችን እናከብራለን።
የሚገርም ነው በጣም፣ ኢዮቤልዩ ደርሷል።
አዎ ደርሷል። ለዛ ነበር surprise ኡ
የፈለግሽው የነበረው።
ግን ያው አይቀርም አይቀርም።
እግዚአብሔር ያብቃችሁ ለዛ።
አዎ አይቀርም። ከዛ በኋላ ያው እኔም ሌላ ወደ ፊልሙ ገባሁኝ። ያው እንደዛ እህቶቼ ብዙ ጥሩ ስሜት አልነበራቸውም። እኔ ግን ያው የእናቴን ፊት ስለሆነ የማየው ምንም አይመስለኝም ነበረ። ግን እናቴ በጣም ታማሚ ስለነበረች በጣም ማስታመሙ እየጎዳኝ መጣ። በቃ በየሆስፒታል ይዞ መዞር፣ በጣም ማስታመም፣ ገንዘቡ በቃ ከባድ ነው። ይሄ ሁሉ ሲሆን እግዚአብሔር ይህንን ሰው ከጎኔ ባያስቀምጠው ኖሮ ያን የለመንኩትን ፈጣሪ አይነት ባል ስለሰጠኝ በቃ ቆይ የኛ ነገር ይደርሳል፣ መጀመሪያ የእሳቸውን ነገር እናስተካክል የሚል ባል ነበር። እና ተጣልተን እንኳን ዝም ብሎ እንኳን ግጭት ኖሮ 3 ወር 4 ወር ምናምን ማንም አያውቅም። ማለት እሱም እናቴ ጋር ይሄዳል፣ ያወራል፣ ይጫወታል ምናምን በራሳችን ሰዓት እንጂ ሶስተኛ ሰው ምናምን መሀላችን አይገባም።
ለጸብ ለመፍትሄም።
አዎ፣ ማንም ሰው አይገባም። በራሳችን ሰዓት ይፈታል። እሱም በራሱ ሰዓት ይሄዳል እናቴ ጋር፣ እኔም እሄዳለሁ። ሰላም እንባባላለን። እዛ ጋ ግን ስንገናኝ ወይ ልንዘጋጋ እንችላለን እንጂ በቃ በዚህ ሁኔታ እያለ እንግዲህ ህይወት ጥሩ ነበረ ማለት ፈተና ጠንካራ ያደርጋል። እኔም ያው ልጅነቱም ስለነበረ ምንም ማለት ደስ ይለኛል ስፈተን፣ በቃ ልጠነክር ነው ነበረ ምለው ማለት የሆነ እንደዚህ አላማረርም። በእምነቴ ግን ብዙም ያን ያህል ጠንካራም አልነበርኩኝም። ምክንያቱም ቤተሰቦቼ አንዴ እዚህ አንዴ እዛ እያሉ ስላሳደጉኝ ስለ እምነት ምንም ያስተማሩኝ ነገር የለም። ግን እኔ በራሴ ሰዓት ከዛ ጅቡቲ በነበርኩበት ሰዓት እንኳን ሁል ጊዜ በ21 በ21 ኮካ አረግና ዳቦ ጋግሬ በ7 ዓመቴ የእውነት ነው የምነግርሽ፣ ዱቄት አስገዛለሁ፣ ብር አምጡ እላለሁ። ከዛ የማርያም ነው ዛሬ እያልኩኝ እሰጣለሁ፣ ዳቦ እሰጣለሁ። ያንን ለስላሳው እንደ ጽዋ እያረኩኝ አስጠጣቸው ነበረ እና ከዛኔ ነው እመቤቴ እየጠበቀችኝ እዚህ ያደረሰችኝ። የእሷ ድጋፍ ባይኖር ኖሮ እኔ ምንም ነበርኩኝ። ቤተሰቤም በቃ በእምነቱ ዝም ብሎ ጠንካራ በቃ ያልሆነ ዝም ብሎ ሌላ ሌላ ነገር ውስጥ የነበረ ቤተሰብ ነው እና በዛ መሀል ውስጥ ግን እኔ በማገኛት ክፍተት በቃ ፈለገ ዮርዳኖስም ስማር ቂርቆስ መዘምራን ነበርኩኝ። እናቴ እዛ ነበረች፣ ማንም ስለማይቆጣጠረኝ በራሴ ስለነበረ ያው ወንድሜ ነበረ፣ እሱ ምንም አይለኝም። ማህበር ውስጥ እገባለሁ። ልክ እሷ ስትመጣ ደግሞ ትከለክላለች፣ ይቆማል ማለት ነው።
አይቻልም ይላሉ ማዘር።
አይቻልም፣ ከቤትም አትወጭም ትላለች።
ዱርዬ ትሆኛለሽ ብለው ነው ወይስ እምነቱን ብዙም
አይደለም። አንደኛ በእምነትም ጠንካራ አይደለችም። እንደገና ደግሞ ይሄ ቤተሰብ ይዞት የሚመጣው ሌላ አይነት እምነት አለ አይደለ? እሱኛው ነገር ይበለጣል። እሱኛው ነገር ይፈሩታል። አዎ፣ እሱኛው ነገር ይፈሩታል።
እሱኛውን ነገር ነው የበለጠ ትኩረት ሰጥተው የሚያከብሩትና ያው ልጅ ስለሆንኩኝ ያስፈራሩሻል። በሰዓቱ ትፈራሽ፣ ግን ራስሽን እያወቅሽ ስትመጪ ምንም አይመጣም የምትይው ነገር አለ አይደለ? የራስሽን ምርጫ የምትመርጪው ነገር። እና በቃ ልጄ ልትሞት ነው፣ በቃ እንደዚህ አይነት ነገር ውስጥ ከተቷት እንዴ ደግሞ መዘምራን ሆነች ምናምን ሁላ ትላለች። የሚገርምሽ እሷ ያደገችው የካቶሊክ
እምነት
ውስጥ ነው፣ ማለት ኦርቶዶክስ ሆና ግን አዳሪ ትምህርት ቤት ነው ድሬዳዋ የተማረችው ስትነግረን፣ እና በጣም ስርዓቱ ጥብቅ ነው ምናምን። ግን ያው ካገባች ካደገች በኋላ ነው መሰለኝ ሌላ ነገር ውስጥ ቤተሰቦች አስገብተዋታል እና ያንን ነገር ይዛ ነው የመጣችው። ያንንም ትፈራ ነበረ። ያው እንደዛ እየሆነ እየታገልኩኝ ያው በእምነቴ በዚህም በዚህም እያልኩኝ ብቻ ግን ያው ቋሚ ነገር ባይኖረውም ግን እመቤቴ እየረዳችኝ፣ እግዚአብሔር እየረዳኝ፣ ያው እግዚአብሔር ሁሉንም እያሻገር አይደለም ያደርሰው፣ እየተሻገርኩኝ ደረስኩኝ። ያው ከልብን ሰራው። ከልብን እንደሰራሁኝ ያው ብዙ ጊዜ ያኔ ያው ፊልም ጊዜ ይፈጃል፣ ቶሎ አይወጣም እና እዛም ጥሩ ነበረ ትወናዬ። ያው እንግዲህ ወደውታል። ሰው ራሱን ባያሞጋግስም ፊቴ ስለማይረሳ ሰው አይረሳኝም።
አይረሳም።
ቦታ ላይ ቢያገኘኝ አይረሳኝም። እናቅሻለን። እኔ እንደውም አታቁኝም ነው የምለው። ምክንያቱም ያሳፍረኛል። ምን ስራ ሰራው ገና ብዙ ስለሚቀረኝ አይ እኔ አይደለሁም መንታ እህቴ ናት ሁሉ እላቸዋለሁ።
አንቺ እኮ ብልጭ ብለሽ ነው የጠፋሽው። ብልጭን ብለሽ ነው እንደዚህ ቦግ ብለሽ ታይተሽ ደግሞ መልሰሽ እንግዲህ ብዙ ምክንያቶች
ምክንያቱም ፈተና ብዙ በመሀል እየተጋረጠ ስለሚያስቸግረኝ ነው። እና ከልብን እንደሰራሁኝ ያው ታስጨርሽኛለሽ ላይ ሜካፕ ሰራው፣ መላክ ላይ ሰራው፣ ሌሎችም ፊልሞች ላይ አዎ፣ እሱ ከዛ በኋላ ከዛ በፊት እንደውም ከነጮች ጋር ራሱ አንድ ኤምራይንድ ዳቦ የሚል የነጮች የጀርመኖች ጋር ነበረ።
እኔ ውሳኔ ሁለት ላይ ሰራሽ።
ከነሱም ጋር ሜካፕ ሰራው። ከዛ ደግሞ የማንዴላ ህይወት ታሪክ ሊሰራ Mandela's Gun የሚል ፊልም ሊሰሩ እዚህ መጡ ከ South Africa። ከኢትዮጵያ ሜካፕ የመረጡት እኔን ነበረ። የራሳቸውን ሜካፕ የሚሰራ ሰው መጥተዋል ነጮች፣ ግን አብሬያቸው እንደሆንና እንድሰራ እድሉን ሰጡኝ። ያንንም ሰራው። ጥሩ ነበረ።
እንቅስቃሴሽ አሪፍ።
አዎ፣ ሜካፕ ጊዜ የሚወስድ ነው ማለት ጊዜሽን ይወስደዋል፣ ግን ብዙ ገቢ አይኖርሽም። እኔ ግን ልብ ያለው እዛው ትወና ላይ።
ሳቢዬ በጣም አቅም አላት በሜካፑም፣ በተለይ በ acting ደግሞ በጣም የሚገርም የትኛውም character ብትጫወት ብትገባ በጣም ትልቅ ነገር መስራት የምትችል ሰው ነች እና ብትጠሯት ደስ ይለኛል፣ ብታገኟት ደስ ይለኛል። አቅሟን እኔ ፈትኘዋለሁ በተግባር፣ ሌሎችም በርካታ ፊልም ፕሮዲውሰሮችም ፈትነውታል። እንድትጠሯትና እንድታግዟት እፈልጋለሁ። በኢትዮጵያም ሆነ በዓለም ዙሪያ ያላችሁ እንግዲህ የሰው ዘሮች በሙሉ እንደምላችሁ ሁሉ ሰው ለሰው ነውና እንደውም ብትመጡላት፣ ብታግዟት፣ ከጎኗ አለንልሽ ብትሏት፣ በጸሎታችሁም በተለያየ ነገር ብታግዟት በጣም ነው ደስ የሚለኝ። ስለመጣሽ ደስ ብሎኛል። ታሪክን ስላካፈልሽን ደስ ብሎኛል።
እኔም አመሰግናለሁ ገንዬ፣ እግዚአብሔር ያክብርልኝ።
አሜን። ከማቅሽ በላይ ጽናትሽ ገርሞኛል። Of course አቅሻለሁ በደንብ ብዬ እል ነበር፣ ግን አላቅሽም። በጣም አመመኝና በቃ ህመሜ እርግጠኛ ነኝ ለእነሱ የሚጋባባቸዋል ብዬ አስባለሁ። ፈጣሪ ከአንቺ ጋር ይሁን።
አሜን።
ይሄ ዓመት ያንቺ ይሁን።
አመሰግናለሁ። አሜን።
ጥሩ ብስራት የምሰማበት ነገር ይሁን። እዚህ ቦታ ላይ ጥሩ ብስራት ይዘሽ በድጋሜ ለምስጋና እንድትበቂ እጸልይልሻለሁ።
ያብቃን።
ደግሞ ይሆናል።
አሜን።
እኔ ይሆናል ይሆናል ያልኩት ይሆናል።
ያድርገው መድኃኒዓለም ከእናቱ ጋር።
እግዚአብሔር እንዳልኩሽ የልብ እውነት ፕሮግራም የኔ ፕሮግራም አይደለም፣ የእግዚአብሔር ፕሮግራም ነው። እሱ ያዘጋጀው ፕሮግራም ነው። የእሱ ሚዲያ ነው። በፈተና ውስጥ ሚዲያ ተሰርቆ የተመለሰው ገና እግዚአብሔር ስራውን ስላልጨረሰ ነው። ወስደውብኝ ነበር፣ ተመልሷል። በራሱ ጊዜ በገብርኤል ቀን ግማሹ ተከፈተ፣ በእመቤቴ በማርያም ቀን ሙሉ በሙሉ ተከፍቶ ለሕዝብ እይታ በቃና እኔም መመስከር እፈልጋለሁ።
ተመስገን።
በጣም በቃ ጸልያለሁ። በራሴ እጅ በራሴ management እንድከፍተው እጄ ላይ ግን ቁልፉን እንዲያስቀምጠው ጸልዬ እግዚአብሔር እጄ ላይ ቁልፉን አስቀምጦ በእመቤቴ ቀን ለሕዝብ ተመልሶ መጥቷል።
እግዚአብሔር ይመስገን።
የልቤ እውነት። አሁንም ትዳርሽን ይባርክልሽ እግዚአብሔር። እመቤቴ እንደበሊስ ትባርክሽ።
አሜን።
በቃ ይሄን ነው ማለት የምችለው። ተመልካቾቻችን የጥምቀት በዓል ልዩ ፕሮግራማችን ይሄን ይመስል ነበር። ፕሮግራሙ ስመራ የቆየሁት እኔ አርቲስት ገነት ንጋቱ ነበርኩኝ። የዛሬ ፕሮግራም ይሄን ይመስል ነበር። ሰላም ለእናንተ።
ፈጣሪ ሆይ በጣም ነው ደስ ያለኝ ዛሬ ገንዬ እንግዳ አድርገሽ ስለጋበዝሽኝ አመሰግናለሁ።
በጣም ሞልቃቃና
እርጉዚት የተሰኘው ተወዳጅ ፕሮግራማችን ላይ መሳተፍ እንፈልጋለን የምትሉ፣ መቅረብ እንፈልጋለን፣ የእርግዝና ልምዳችንን፣ የእርግዝና ስሜት ለውጦችን፣ ከባሎቻችን ጋር አፋቀረን፣ አጣላን፣ አወያየን፣ ግራ አጋባን፣ ቤቱን በጠበጠ ወይስ ደግሞ በደንብ stable አረገ፣ እነኝን ነገሮች ሁሉ እያነሳን የምናወራበት እርጉዚቷ የተሰኘው ተወዳጅ ፕሮግራም ጀምረናል።
እንዲህ እየበረረ ነው።
እግዚአብሔር ነፍስ ውስጥ ያስቀመጠ በቃ አመነኝ፣ አምላኬ አመነኝ።
እዚህ ፕሮግራም ላይ እንግዲህ የመጀመሪያ ልጅ ሊሆን ይችላል፣ ሶስት አራተኛ ልጅ ሊሆን ይችላል፣ ሁለተኛ ልጅ ሊሆን ይችላል። አርግዛችሁ ብዙ ግራ የተጋባችሁ እርጉዚቶች በ0952 56 22 67 ወይም በ0905 83 22 83 ላይ ደውላችሁ እርጉዚቶች እንድትመዘገቡ ጥሪ ያቀርባለሁ። ብትፈልጉ ከባላችሁ ጋር፣ ካልፈለጋችሁ ደግሞ ብቻችሁን መታችሁ በእርግዝና ወቅት የገጠማችሁን ነገር እርጉዝ የሆናችሁ ብቻ ስቱዲዮ መታችሁ ያለውን ነገር ብናወራ በጣም ነው ደስ የሚለኝ። ቡና አፈላላችኋል። ቡና እያፈላን ሞቅ እያደረግን እንደዚህ ቡና ቁርስ እንደው አቅርበን ምናምን፣ ከፈለጋችሁ ደግሞ የአማራችሁን ብትገልጹልኝም ደግሞ አደርጋለሁ። ነገር ሳትወልዱ ኑና ታሪካችሁን በእርጉዚቷ ፕሮግራማችን ላይ አስቀምጡ ማለት ነው ፈልገው። ለሚመጣው ልጃችሁም ምን ያህል እንደምትወዱት የምትገልጹበት ልዩ ፕሮግራማችን ነው። ብቅ ብቅ እያላችሁ እንድትቀርቡ ጥሪ ያቀርብላችሁ።
ካስማ።
የኔ ሶፋ እኮ ነው።
እግዚአብሔር ኬክ የሆነ ሶፋ ነው። Amazing.
አትላስ መብራቱን እንዳለፍን ከኡራኤል ስንመጣ ሴንቸሪ ኤክስኪዩቲቭ የሚባል አዲስ ህንፃ ነው። እዛ ሁለተኛ ፎቅ ላይ ነው የሚገኘው። አይኑ እኮ የሆነ ሰው ላይ የተደገፍኩ ነው የመሰለኝ።
ከወገብ ጋር በተገናኘ እንዴት ነው?
በጣም በጣም የሚገርም ቅናሽ ነው። ብትመጡ አሪፍ ነው። 0913 230014 የስልክ ቁጥሩ ነው የካስማ ፈርኒቸር። በነገራችን ላይ በጣም የረጅም ጊዜ ደንበኛው ነኝ። ቤቴን ሁልጊዜ የሚለዋውጠው ካስማ ፈርኒቸር።